ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አዳዲስ ሰበር መረጃዎችን ይዘን ተመልሰናል። እስከ ፍጻሜ አብራችሁን እንድትቆዩ በአክብሮት እንጠይቃለን። ጠቅላይ ሚኒስትር አብይ አህመድ በጸና መታመማቸውን ተከትሎ በውጥረት በርከት ያሉ ፓስተሮች ቤተ መንግስት ውስጥ በመግባት እንጸልያለን በማለት የሰነበቱ ቢሆንም፣ በትላንትናው ዕለት ሐምሌ 14 ቀን 2014 ዓ.ም ሽመልስ አብዲሳ ሁሉንም ፓስተሮች ጠራርጎ አባሯቸዋል ሲሉ ታማኝ የሀናን አዲስ ምንጭ ገለጹም። ታማኝ ምንጫችን እንዳስረዱን ከሆነ ሰሞኑን ጠቅላይ ሚኒስትር አብይ አህመድ በጸና መታመማቸውን ገልጾ አንድ ጊዜ ዘምቱ፣ ሌላ ጊዜ ደግሞ የውስጥ ስብሰባ እያደረጉ ነው የሚሉ መረጃዎች በተደጋጋሚ በደጋፊዎቻቸው ዘንድ የተወራ ሲሆን፣ በደህንነቶቻቸው በኩል ደግሞ ኤርትራ እንደሄዱ ተደርጎ ሲወራ እንደነበረ ገልጾ እውነታው ግን በጸና እንደታመሙ የሚያሳይ ስለመሆኑ አስረድቶናል። በትናንትናው ዕለት በመንግስት የመገናኛ ብዙሃን የተላለፈው የእስልምና ሃይማኖት አባቶች ጋር ያደረጉት ውይይት ከወር በፊት የተቀዳና እንዳይተላለፍ የታገደ ስለመሆኑ ያስረዱኝ ምንጫችን፣ አሁን ላይ ጠቅላዩ በፓስተሮች እየተጠለ ያላቸው ቢሆንም ሽመልስ አብዲሳ ፓስተሮቹን በካልቾ ብሎ እንዳባረራቸው አስረድቶናል። ሰሞኑን ቤተ መንግስት ውስጥ፣ ቤተ ክህነት ውስጥና የእስልምና ምክር ቤት ውስጥ አደገኛ ምስጢራዊ የሆነ ረብሻ ያለ ቢሆንም እውነታው በእጃችን አለ በማለት የገለጹት ምንጫችን፣ አቡነ ማትያስ ከትእዛዝ ተሰጥቷቸው ሽሽት እየሄዱ እንጂ ዛሬ በመግለጫ እንዳሉት ለሕክምና እየሄዱ አይደለም ሲሉ አብራርቶልናል። ፓስተሮችም ለጠቅላዩ የመምራት እድልና ጊዜ ስጥልን በማለት እንደሚጸልዩ ገልጾ፣ እኛ ሳንፈቅድ በአብይ አህመድና በቀዳማዊት እመቤት ዝናሽ ታያቸው ትእዛዝ ብቻ ካሁን በኋላ እዚህ ግቢ ውስጥ መግባት አትችሉም የሚል ትእዛዝ ከሽመልስ አብዲሳ ተላልፈውባቸው ፓስተሮቹ ተባረዋል ሲሉ ታማኛችን ለሀናን አዲስ አስረድቶናል። በሌላ መረጃም በትላንትናው ዕለት ሐምሌ 14 ቀን 2014 ዓ.ም ከአዲስ አበባ ከተማ አስተዳደር በቤተ መንግስት አካባቢ ዙሪያ ጥበቃ ሲያደርጉ የነበሩ ሪፐብሊካን ጋርዶች ከነፓትሮላቸው መጥፋታቸውን ታማኝ ሀናን አዲስ ምንጭ ገለጹም። ትላንትናው ዕለት በዕለተ ሐሙስ ሐምሌ 14 ቀን 2014 ዓ.ም በአራት ኪሎ አካባቢ የቤተ መንግስት ዙሪያ ጥበቃ ላይ የነበሩት ሪፐብሊካን ጋርዶች ከነሙሉ ትጥቃቸው ፓትሮል መኪናቸውን ይዞ እንደጠፉና እስካሁን የት እንዳሉ እንደማይታወቅ ታማኝ ምንጫችን የገለጹ ሲሆን፣ ሰሞኑን በቤተ መንግስት ዙሪያ የተከሰተው ድንገተኛ ነገር አስደንጋጭ በመሆኑ ሁሉም ሽሽት ላይ ናቸው ሲሉ አብራርተዋል። እንደ ምንጫችን ገለጻ ከሆነ ከአሁን በፊት 44 የሚሆኑ የአየር ኃይል ሰልጣኞች ከደብረ ዘይት በቀጥታ የወለጋ ጫካ ውስጥ በመግባት ጃልመሮን ተቀላቅሎ እንደነበረ ገልጾ፣ የአሁኑ ለየት የሚያደርገው ግን ሪፐብሊካን ጋርድ ከመሆናቸው በተጨማሪ በቤተ መንግስት ዙሪያ ጥበቃ የነበሩት በመሆናቸው ነው ሲሉ አብራርቷል። በሌላ መረጃም በአዲስ አበባ ከተማ አስተዳደር ውስጥ በትራንስፖርት አገልግሎት ሰጪ ተሽከርካሪዎች ላይ ግድያና ዘረፋ የሚፈጽም ገዳይ ቡድን መሰማራቱን ታማኝ ሀናን አዲስ ምንጭ ገለጹ። ታማኝ ሀናን አዲስ ምንጭ እንዳችን እንደሚገልጹት ከሆነ ከሰሞኑ ብቻ አዲስ አበባ ውስጥ ስድስት ተሽከርካሪዎች ተገለው መኪኖች እንደተዘረፉ ገልጾ፣ በከተማዋ የግል ትራንስፖርት የሚሰጡ እንደ ራይድ፣ ዛይ ራይድ፣ ፒክ ፒክ፣ ሰረገላ፣ ፈረስ፣ ሄሎ ታክሲ፣ ታክሲ በሚል የንግድ ስያሜ ለደንበኞች የትራንስፖርት አገልግሎት በሚሰጡ ተሽከርካሪዎች ላይ የተደራጀና የሰለጠነ ኃይል ተሰማርቶ ግድያና ዝርፊያ እየፈጸመ ስለመሆኑ አስረድቶናል። ለአብነትም ከሰሞኑ በማህበራዊ ሚዲያ የሟቾች ቤተሰቦች ሀዘናቸው ሲገልጹ እንደነበረ ገልጾ፣ ገዳዮቹ መጀመሪያ ተጠቃሚ በመምሰል የጥሪ መተግበሪያ ስርዓት ውስጥ በመግባት ተሽከርካሪዎችን ከጠሩ በኋላ ተሳፍሮ በመግባት ከኋላ ወንበር ድንገተኛ ጥቃት በመፈጸም መኪና ስርቆት እያካሄዱ ስለመሆኑ ገልጾልናል። ገዳይ ቡድኑ አደባባይ የሚገልጽ የሆነ ሽፋን የሚሰጠው አካል እንዳለ አስረድቶ፣ ለምሳሌ ከ2 ቀን በፊት አዲስ አበባ ስታዲየም ፊት ለፊት ገድሎ መኪናው ይዞ ተሰውሯል ሲሉ ምንጫችን አብራርቶልናል። በአጠቃላይ በአንድ ሳምንት ብቻ ስድስት ተሽከርካሪዎች ሹፌራቸው ተገድሎ ተዘርፈዋል ሲሉ ታማኝ ምንጫችን ለሀናን አዲስ ነግሮናል። በሌላ መረጃም በትህነግና በብልጽግና መካከል ሲደረግ የነበረው ድርድር መክሸፉ ተሰማም። ለወራት በርካታ ሂደቶችን ሲያልፍ የነበረውና በርካታ የቅድመ ድርድር ሂደቶችን ሲያስተናግድ የነበረው የትህነግና ብልጽግና ድርድር መክሸፉን ታማኝ ምንጫችን ለሀናን አዲስ ገልጾልናል። ትህነግ ያስቀመጣቸው በርካታ የድርድር ቅድመ ሁኔታዎች እንዲፈጸም ብልጽግና ረጅም ርቀት የሄደ ቢሆንም፣ አሁን ላይ ግን ለጊዜው ሀናን አዲስ አጣርቶ ያልደረሰበት ሁኔታ ተፈጥሮ ድርድሩ እንደከሸፈ አረጋግጠናል። በትላንትናው ዕለት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በአደባባይ በወልቃይትና በራያ ጉዳይ ድርድር አናውቅም የሚል አቋም መያዛቸው አንድ፣ ሰሞኑን በፋኖ ላይ የሚደረገው ወከባና ማሳደድ መቆም። ሁለት፣ አማራው መዘጋጀት እንዳለበትና እነ ግርማ የሺጥላ በተደጋጋሚ የሚያስጠነቅቁ። ሶስት፣ እነዚህና ሌሎች ምክንያቶች ከቅርብ ጊዜ ወዲህ የመጡት ከትህነግ ጋር የነበረው የድርድር ሂደት በመቋረጡ እንደሆነና ትህነግ ዳግም ወደ ግብጽ ጦርነት ሊገባ እንደሆነ ስለታወቀ ነው ሲሉ ምንጫችን አስረድቶናል። ትህነግ በሁለት ቡድን ተከፍሎ ሁለት አይነት ሀሳቦችን ሲያራምድ ከቆየ በኋላ አሁን ላይ ወደ አንድ በመምጣቱ ምክንያት ዳግም ወረራ ለማድረግ እቅድ የያዘ ሲሆን፣ ትህነግ ጦርነቱን የሚያሰው ከሆነ ብልጽግና ጉድ ፈላበት። ትላንት ያሳደደውን፣ የገደለውን፣ አፍኖ ያሰረውን ፋኖ እንዴት ብሎ ዝምት እንደሚል እናያለን ሲሉ ታማኝ ምንጫችን ገልጾ፣ አማራ ከወዲሁ አንድ ወጥ የሆነ የትግል ስልትን ይዞ በኃይል ለመሰለፍ ቅድመ ዝግጅት የሚያደርግበት ጊዜ ላይ ይገኛል ሲሉ አብራርቶልናል። በሌላ መረጃም ለአቶ ክርስቲያን ታደለ የስልጣን እንስጥህና ግዘን በሚል ጥያቄ ቀርቦላቸው እንደነበረ ውስጥ አዋቂ ምንጫችን ለሀናን አዲስ ገለጹም። አብንን በመወከል የሕዝብ ተወካዮች ምክር ቤት አባል የሆኑትና በአማራ ፖለቲካ ውስጥ ተስፋ ከተጣለባቸው የሰላም ታጋዮች መካከል በአንደኝነት የሚጠቀሱት አቶ ክርስቲያን ታደለ ዳጎስ ያለ ጥቅማ ጥቅምና ጥሩ የሚባል ስልጣን ቀርቦላቸው እንደነበረ ታማኝ ሀናን አዲስ ምንጫችን እየገለጹ ሲሆን፣ አቶ ክርስቲያን ታደለ ግን ለብልጽግና ልሾም ማለታቸውን ታማኝ ምንጫችን አስረድቶናል። በሌላ መረጃም በኢትዮጵያ በአማራ ላይ እየተፈጸመ ያለው የዘር ፍጅት እንዲቆም የሚጠይቅ የረሃብ አድማ በለንደን መካሄድ ከጀመረ ሶስተኛ ቀኑን ይዟል። በእንግሊዝ ለንደን አማራዎችና ሀገር ወዳድ ኢትዮጵያውያን የጀመሩት የረሃብ አድማ ዛሬ ሶስተኛ ቀኑ ነው። ከተለያዩ ሀገራት ወደ እንግሊዝ ለንደን ያቀናው አማራዎችና ሀገር ወዳድ ኢትዮጵያውያን በአማራ ላይ የቀጠለውን የዘር ፍጅት እያወገዙ ይገኛሉ። የ Stop Amhara Genocide ዳይሬክተር ዮዲት ጌዲዮንን ጨምሮ ከተለያዩ ሀገራት ወደ ለንደን ያቀኑ አማራዎችና አገር ወዳድ ኢትዮጵያውያን ብርቱ ሴቶች የረሃብ አድማውን ለሶስተኛ ቀን እያደረጉት ይገኛሉ። ከመካከላቸውም በአማራ ላይ እየተፈጸመ ያለው መዋቅራዊ ዘር ፍጅትን ለማውገዝ ሰው መሆን በቂ ነው ያሉት የጉራጌ ልጆች የረሃብ አድማውን እያካሄዱ ይገኛሉ። መንግስት በአማራ ሕዝብ ላይ ይፋዊ ጦርነት አውጆ ንጹሐንን በግፍ ሲያስር፣ ሲያሳድድ፣ ሲገልል፣ ሲያጎሳቁል ነበረ። ነገር ግን በኦሮሚያ ክልል ያለውን ኢመደበኛ ጨፍጫፊ ቡድንን ሲፈልግ ስልጣን ሲፈልግ ኮንዶሚኒየም ይሰጠዋል። ይሄ ቡድን ኦነግ ሸኔ በሚል መንግስት ሲያቆለጳጵሰው ይውላል። ነገር ግን ይህ ቡድን ከአዛውንት እስከ ህጻናት፣ ከህጻናት እስከ ጽንስ በስለትና በከባድ መሳሪያ ሲጨፈጭፍ ገዳዮችን በማሳደድ ፋንታ ገዳዮችን ለማስደሰት በሟች ሬሳ ላይ አረንጓዴ አሻራ መርሃ ግብር ይካሄዳል ሲሉ ይሳለቃሉ። እነሆ ዛሬ የያዝነው ገዳይ ቡድን ኃይሉን በማጠናከር በመከላከያ ሰራዊት ላይ ጥቃት እየፈጸመ መሆኑን እየተነገረ ይገኛል። ይሄ ጥቃት የተሳለጠ ይሆን ዘንድ የማህበረሰቡንና የአካባቢውን አመራሮች በቅንጅትና የመረጃና የስንቅ ልምጭ በመሆን ትልቅ እገዛ እያደረጉለት እንደሚገኝም መረጃ ያመለክታል። ይሄ ኃይል ትጥቁን አስፈታ ሲቻል በመንግስት ሽፋን በመስጠት ከትጥቅ እስከ ስንቅ በተሟላ ሁኔታ ላይ ሆኖ እንዲሁም መከላከያን የጨፈጨፈ ዘንድ አቅም ፈጥሮለታል። ይሄ ጥቃት በአማራ ክልል ላይ ተፈጽሞ ቢሆን ከግለሰብ እስከ ተቋም፣ ከአክቲቪስት እስከ ጋዜጠኛ፣ ከፓስተር እስከ ሼክ፣ ከሼክ እስከ ኡስታዝ ድረስ ይጮህ ነበረም። ይህኔ ሀገር ትፍረስ ይባል ነበረም። ዳሩ ግን ዘረኝነት ያነፈለለው ትውልድ እውነትን በአንደበቱ ይመሰክር ዘንድ ሞራል የለውም። ተረኝነትና የበታችነት ስሜት ያነፈገለው ባለስልጣን እውነት ይናገር ዘንድ ምላሱ ይታጠፋል፣ አንደበቱ ይርበተበታል፣ በዘረኝነት ይታወራል። ለዚህም ነው አሁን ላይ በኦሮሚያ ክልል እየሆነ ያለውን እውነታ ማጋለጥ ያቃታቸው። በሌላ መረጃም የሶማሌ ክልል ፕሬዝዳንት አልሸባብ ወረራ በፈጸመበት ስፍራ በመገኘት ለሰራዊቱ ሞራል መስጠታቸው ተሰማም። የሶማሌ ክልል ፕሬዝዳንት ክቡር ሙስጠፌ መሐመድ ኡመር የኢትዮጵያ ድንበር ሲፈርስ ቢሮ ቁጭ ብሎ በስልክ ትዕዛዝ አላስተላለፉም። ተወረርኩ ብሎ መግለጫ አላወጡም። ግንባር ሄዶ ለሰራዊታቸው ሞራል ሰጥቶ ጥብቅ ትዕዛዝ ሰጥቶ ነው የአልሸባብ ክርሳት የሆኑትም። የሶማሌ ክልል ፕሬዝዳንት ክቡር ሙስጠፌ መሐመድ ኡመር ክብርና ምስጋና ይገባቸዋል ሲሉ ታማኝ ሀናን አዲስ ምንጫችን አስረድቶናል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አዳዲስ ሰበር መረጃ ይዘን እስከምንመለስ ቻናል ሰንብት። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለን።
እጓዛለሁ፣ እሄዳለሁ፣ እጓዛለሁ፣ እሄዳለሁ፣ እጓዛለሁ፣ እሄዳለሁ፣ እጓዛለሁ፣ በጠረፍ ላይ እሰዋለሁ፣ በጠረፍ ላይ እሰዋለሁ። ትግል ነውና መራራ፣ ትግል ነውና መራራ፣ ፋኖ ተነስቷል በጋራ፣ ፋኖ ተነስቷል በጋራ፣ ፋኖ ተነስቷል በጋራ፣ ፋኖ ተነስቷል በጋራ።
ለእናት ሀገሬ ልሙት፣ ለእናት ሀገሩ ይሙት፣ ለእናት ሀገሩ ይሙት።
ይደምስስላት ጠላት፣
ይደምስስላት ጠላት፣
ይደምስስላት ጠላት፣
ይደምስስላት ጠላት።
አጥንት የሚረፍ በክብር፣
አጥንት የሚረፍ።